ፊራኦል ስለ philanthropist of the year ከነ ዶክተር አብይ አህመድ ጋር ምናምን የፖሰተውን ቪዲዮ አውርዱልኝ እና ያዙልኝ። አሁኑኑ ያዙልኝ። ስለሱ ላወራ ነው። Save አድርጉልኝ፣ ያጠፋዋላ። እሱን ቪዲዮ save አድርጉልኝ። አንድ ሰው የኔዎች ሂዱና ፊራኦል ኢቲቻ page ላይ ሄዱና ያንን ቪዲዮ save አድርጉልኝ። Philanthropist of the year፣ philanthropist of the year ከዶክተር አብይ አህመድ ከአላሙዲ ጋር። ከዛም በኋላ እኔ አወራለሁ፣ እኔ አወራለሁ። You know guys፣ እኔ ደብሮኛል። ገብቷችኋል? እኔ ደብሮኛል። ሲደብረኝ ደግሞ I just need reason ጭንቅላቴን distract ማድረግበት። የሀሜት ይሄ ሀሜት አይደለም። ቲክቶክ live ላይ ሀሜት አይደለም። Fact check with ጃለን ቁርቲ እንቁ ብላችሁ ጥሩ። የእናንተ እንቁ ነኝ። Best philanthropist of the year 2025 philanthropist። ይህንን post አይታችሁታል? ፊራኦል page ላይ ከዶክተር አብይ አህመድ ከአላሙዲ ጋር philanthropist of the year ልሸለምላችሁ ነው። Philanthropist ማለት የእርዳታ humanitarian ማለት ነው። Humanitarian ስራ የሚል ምናምን እና best philanthropist of the year አንድ nominate አልተደረገም። ፊራኦል ኢቲቻ ራሱን ነው nominate አድርጎ ከዶክተር አብይና ከአላሙዲን ፎቶ ጋር ያረገው። ምክንያቱም እችን ሰሞን በራስ አንደበት እየጠፋክ እንደሆነ ስለገባክ ራስህን ከአብይ አህመድ ከአላሙዲን ጎን በማድረግ ከዛን እኔ website ኡ ላይ ሄድኩኝ። ይሄኛው ድርጅቱ website ላይ ማለት ነው፣ starwideaward.com፣ እዛ ላይ ሲሄድ እና philanthropist he's not nominated፣ ራሱ ነው nominate ያደረገው። እናንተ ግን በቃ ይመች ፊራ የእግዚአብሔር ሰው ትሉታላችሁ ማለት ነው። ፊራኦል ራሱን edit አድርጎ ፎቶ ውስጥ ፖሰተ። ተመርጬላችኋለሁ፣ ኢትዮጵያውያን እወቁልኝ፣ እንኳን ደስ ያለ በሉኝ፣ ጥሩ ሰው በሉኝ። Link ኡ ይኸውልሽ የ website ኡ። አርብ ደግሞ ደውላለሁ። በነገርክ ላይ ቲክቶክ live ላይ አርብ አርብ ቲክቶክ live ላይ ደውላለሁ። ለስታር ዋይድ ስልካቸውም አለ website ኣቸው ላይ፣ እንደውልና እናጣራለን እናጣራለን። እንደዚህ እየተዋሸን አንቀጥልም። ውሸት እንዲህ አይቀጥልም፣ አይቀጥልም። በቃ እንዴ ድህነት አለ፣ ሀገሬ ላይ አንጃበበው ጦርነት አለ፣ የህይወት ችግር አለ። Plus ያንተ ውሸት እንዴት እንችለዋለን? ምን ይገባል? Philanthropist የአመቱ ነኝ እያለ ነው እኮ ከዶክተር አላሙዲን ዶክተር አብይ አህመድ ምናምን ጋር እኮ ፎቶን አድርጎ ለጠፈላችሁ edit አድርጎ እናንተም አመናችሁት። Because ፎቶ ነው ማስረጃ። ከሀገር መሪ እኮ እሱ እኮ እግዚአብሔርን እኮ ቁጭ በል፣ it's not true ሚራ፣ he just edited his picture። እንዴ እግዚአብሔርን እኮ አንድ ቀን እና አልኩትና አለ ፊት ለፊት ቁጭ በል አልኩት አለ። ከዛም በኋላ ምንድን ነው ግን ችግር አልኩት አለ እግዚአብሔርን፣ ምንድን ነው ችግር? What's your problem, God? ከዛ ምፈልገው ይሄንን ነው። Why እግዚአብሔር እንዴ ነው ያለው። ይህ እግዚአብሔርን መከረው ፊራኦል፣ why ይሄን ፈልጌ ነው፣ ምንድን ነው እምቢ የምትለኝ? ከዛም በኋላ እግዚአብሔር ደግሞ በጣም በቃ ተሰማው፣ ደበረው። I'm so sorry ፊራ ብሎ ይቅርታ ጠይቀው እግዚአብሔር ፊራኦልን። ከዛም በኋላ በሳምንቱ አረገለት የጠየቀው። ከዛም በኋላ ራበው ደግሞ አንድ ቀን ራበውና አልሀበሻ ሬስቶራንት ሄደ። አልሀበሻ ሬስቶራንት ሄደና ምግብ በላና ጌታ ከፈለለት። ጌታ ምሳ ጋበዘው እስከነ ኮካ። ሌላ ቀን ግን ሚሪንዳ ነው ያልኩ፣ እዚህኛው ላይ ግን ኮካ ነው ያልኩ። ኮካ እስከነ ተቆራጭ ኬክ እስከነ ጥብስ ጌታ ጋበዘው።
አጉርሶታል። አንድ እኮ ነው ፖስቶ እዮዳብን፣ እንቁርቲን፣ ዮኒ ማኛን ግን ገደላ ላይ መዝሙር እኮ። የራሱን የቻለ movie ነው። ምንድን የምታወራው? አሜሪካን ኤምባሲ እኮ ሲሄድ፣ አሜሪካን ኤምባሲ ሲሄድ እኮ ያለ ቀጠሮ ከየት ነው የመጣው ሲሉት ከሰማይ ሰማይ ተልኬ ነው፣ ጌታ ልኮኝ ነው ካላቸው በኋላ፣ ከዛም በኋላ interview officer ሯ ስታናግረው በልሳን በልሳን ሻራባ ሳራባራባራባራ እያለ ማለት ነው። በልሳን ሪስክሪቢዲ ምናምን እያለ አሳምኗት አሜሪካን ሀገር ለ visit የሚሄድበትን reason አሳምኗት ቪዛ እኮ የተሰጠው ጀግና እኮ ነው። ምንድን ነው የምታወሩት? ይሄም እኮ ከራሱ አንደበት ነው የወጣው። ልትገባ እና ያ አሜሪካ ኤምባሲ ዱባይ ይሄዳል። አሜሪካ ኤምባሲ ከመሄዱ በፊት አሜሪካ ኤምባሲ ከመሄዱ በፊት church ሄድና አሜሪካ ልሄድ ነው ብሎ ቻው አላቸው። ገብቷቸዋል። አሜሪካ ልሄድ ነው፣ ቻው፣ ትናፍቁኛላችሁ ብለዋቸው ኤምባሲ በር ላይ ሄድና ከየት ነክ ተባለ። ከየት ነክ ሲሉት እኔ ከሰማይ ነው የተላኩት አላቸው። ከዛም በኋላ ከሰማይ ነው የተላኩት አላቸው። እሺ ግባ አሉት። ጌታ ነው የላከው፣ የእግዚአብሔር መልእክተኛ። ከዛ ገባ። ከዛ ሚስተር ፊራው አለችው ማለት ነው ነጯ interview officer ሯ። አይምሯችሁን እዛ ውስጥ እንደዛ አሜሪካ ኤምባሲ ውስጥ አድርጉት። ሚስተር ፍራውን እንግዲህ አስቡት እንግዲህ ሽሮ ሜዳ አሜሪካ ኤምባሲ በበሩ እንኳን ማለፍ ስለማትችዪ ኢትዮጵያ የሆነሽ በ other side በ6 ኪሎ ዩኒቨርሲቲ በኩል በዛ በኩል ነው የምትሄጃት። ሽሮ ሜዳ በዚህ side walk አታረጊያትም። እኔ ይሄን ምልልሻለሁ። እስቲ ወንድ ከሆንሽ አሜሪካንን ትዳፈሪያታለሽ አይደለ እንዴ? ጥፊ ነው የሚልሽ ራሱ security አይደለ? እሱ ግን እንኳን walk ማድረግ በአሜሪካ ኤምባሲ አጥር በኩል አሜሪካ ኤምባሲ በር ጋ ሄዶ ከእግዚአብሔር ከላይ ነው የተላኩት አስገቡኝ ሲላቸው እሺ ብሎ በሩን ከፋፍተው፣ የአሜሪካ ኤምባሲ ደግሞ በሩ ክብደቱን ታውቁታላችሁ። ከእንደገና ደግሞ ስንት check ነው ያለው? Point ነው ያለው። አራት ነው አምስት check point ነው ያለው። ታክሲ እንኳን አይቆምም። Thank you። ከዛም በኋላ አስገቡት አስገቡት። ከዛ ተጠራ፣ ስሙን ጠራችው። በእሷ በእንግሊዘኛ ታናግረዋለች። "What is your plan going to America?" ምናምን ትለዋለች ማለት ነው ነጯ። እሱ ደግሞ ራባ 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 ይላል ማለት ነው። ሻራ ባራ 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 ይላል። "Oh, I understand. Oh, really?" ትለዋለች። ባራ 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 ይላል እሱ ደግሞ ማለት ነው። ልሳን ማለት ነው። በእውነት ያ ዱባይ ውስጥ እኮ ዱባይ ያለው አሜሪካ ኤምባሲ እኮ ነው። Yeah፣ ከዛም በኋላ "Okay, can I see your documents?" ምናምን ትለዋለች። ሬስክሪቢዲ ምናምን ይላል ማለት ነው። ከዛ understand ተደራረጉ። ቪዲዮ አለ እኮ። እናንተ አትሰሙማ። እኔ ራሱ አልሰማም። የምትሰማ ሴት ነው የሰጠችኝ። እኔም እኮ አልሰማም። እኔም እኮ ችግር አለብኝ። እውነተኛ ታሪክ እኮ ነው የእሱ ምስክርነት። እንኳን ወፍም ዝር አይልም። እሱ ግን በር ጋ ሄዶ ከእግዚአብሔር ነው የተላኩት አላቸው። በሩን ከፈቱለት። Interview officer ሯ ደግሞ ራባ ራባ ከራባ ራባ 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 ሲላት አሁ አይኑን እያየች ነጯ ማለት ነው።
Wow እያለች አመነችው። Documentation በእንግሊዝኛ ስትጠይቀው እሱ በልሳንኛ ይመልስላታል። ሬባራ ባራ ባራ ምናምን እያለ ማለት ሬስክሪቢዲ ምንድን ነበር ሌላ እንደዚህ አይነት ነገሮች ልሳን ማለት ነው። ከዛም በኋላ ቪዛ ሰጠችው። የአሜሪካ ቪዛ እንደዛ ነው ያገኘው። ሞክሩት፣ እንደ ሀሳብ ሞክሩት እስቲ። እሺ፣ ከዛስ ቪዛ አገኘ። ቪዛ ካገኘ በኋላ አሜሪካ ደግሞ ማን ትኬት እንደቆረጠለት አይታወቅም፣ አይታወቅም። ማን ትኬት እንደቆረጠለት አይታወቅም። አስባችሁታል? Airport travel አድርጎ፣ check አድርጎ፣ ትኬቱን አሳይቶ፣ ፓስፖርቱን አሳይቶ፣ ምናምን አድርጎ፣ ወንበሩን seat belt ኡን አድርጎ በ plane መጥቶ ግን ይሄ ሁላን ነገር ማድረጉን አያውቅም። እሱ የሚያውቀው ሜሪላንድ አሜሪካ መምጣቱ ነው። በሩ በምን ራእይ ነው የመጣው? በቃ አያውቅም እንዴት አሜሪካ እንደመጣ። ከዛ በኋላ ያ ከዛ የት ነኝ አለው። አሜሪካ ነው፣ ይኸው ባንዲራው እዚህ ጋር አይታይም፣ አሜሪካ ነህ ይለዋል። እኔ አላምንም፣ የት ነኝ አለ እንደገና። ከዛም በኋላ አሜሪካ ነህ፣ ካላመንከኝ ፎቶ ላንሳክ ብሎት ፎቶ አነሳው። ይሄም ምስክርነት ውስጥ አለ። ግን ከምስክርነቱ በላይ በላይ ልቤን የነካው ምስክርነት፣ የልቤን ፒያኖ በደንብ አድርጎ ያጫወተው ምስክርነቱ በ14 አመቱ ይጸልያል። ጌታ ሆይ የልጅነት ድርሻዬን ስጠኝ። ሃሌሉያ ሃሌሉያ ሃሌሉያ። የ14 አመት ልጅ፣ እስቲ የ14 አመት ልጅ ያላችሁ ሰዎች እስቲ አስተውሉ። በ14 አመቱ ጌታ ሆይ የልጅነት ድርሻዬን ስጠኝ። የ14 አመት ልጅ እኮ፣ የ14 አመት ልጅ፣ የ14 አመት ልጅ ሆኖ ጌታ ሆይ ሃሌሉያ የልጅነት ድርሻዬን ስጠኝ፣ አባባ ልጅ ነኝ። አባቴ ሆይ የልጅነት ድርሻህን ስጠኝ። ስንት ብር ነው የምትፈልገው አለው ጌታ። ስንት ብር ነው የምትፈልገው ሲለው 30 ሚሊዮን ብር። በዛ ጊዜ 1 ዶላር በ8 ብር ነበር የሚመነዘረው። 30 ሚሊዮን ብር፣ almost 5 ሚሊዮን ዶላር። ቀለል አድርጎ ጌታን ስንት ብር ትፈልጋለህ ጌታ ሲለው 5 ሚሊዮን ዶላር። አሜን ሃሌሉያ ሃሌሉያ ብሎ ጸለየ ጸለየ በ14 አመቱ። ከዛን ፊራዬ 19 አመት ሳይሞላው በ18 አመቱ ገና ባንክ account ራሱ ከፍቶ ቁጭ ብሎ ጌታን ይጠብቃል። ከዛን በንጋታው 30 ሚሊዮን ብር account ውስጥ አገኘ። በ18 አመቱ ጌታ በተአምር እዛ account ውስጥ 30 ብር ነበረ፣ ስድስት ዜሮ ጨመረበት ጌታ። ክብሩን ምስጋና ለስሙ ይሁን፣ አሜን። ያ በ18 አመቱ 30 ሚሊዮን ብር ነበረው። ጌታ ጌታ ነው የ source ኡ የገንዘቡ። ከዛን ይሄ ሁላ ገንዘብ ልቤን አሳበጠውና እናቴ ሽባ ሆነ ወደ ቤት መልሰው ጌታ ሆይ ብላ ስትጸልይ "Oh no" አለ God። "No, he's too cute to be on wheelchair።" ጌታ እኮ ነው ያለው። ቆንጅዬ ስለሆነ ዊልቸር አይገባውም፣ ላሳስረው ብሎ ታሰረ። ታስሮ ከተፈታ በኋላ ዱባይ 100 ብር፣ 100 ዶላር ብቻ ይዞ ወጥቶ በዛች 100 ዶላር 8 ወር የቤት ኪራይ ከፍሎ፣ የምግቡን ከፍሎ፣ ይሄ ሁላ ነገር ካረገ በኋላ መኪና ደግሞ dealer ከፈተ። በስማም የፊራኦል እግዚአብሔር ሃሌሉያ እያልኩን የሰማሁት እንደ ፓስተር አሊ አሜን ሃሌሉያ እያልኩን የሰማሁት።
አትደነቁ? እግዚአብሔርን አታመሰግኑ? የእናንተ እግዚአብሔር ምን አረገላችሁ? የአንቺ እግዚአብሔር ምን አረገልሽ? እግዚአብሔር ምን አረገልኝ እያልኩ እኮ አሁን እኮ እንዴት ነው ልርገጠው እንደ እያልኩ፣ ኧረ በኢየሱስ ስም እየቀለድኩ ነው።